በልጆችም በአዋቂዎችም ላይ የሚከሰት የአይን ችግር ነው። አይን መንሸዋረር ማለት ሁለቱ አይን ተቀናጅተው በአንድ ላይ መስራት ሳይችሉ ሲቀር፣ አንደኛው አንደኛው መከተል ሳይችል ሲቀር፣ በሁሉም የአቅጣጫ እንቅስቃሴዎች አብረው አንድ ላይ ማየት ሳይችሉ ሲቀር፣ አንደኛው ወደ ሌላ አቅጣጫ ሌላኛውን ደግሞ ወደ አንድ አቅጣጫ በሚያይበት ጊዜ የአይን መንሸዋረር ብለን እንሰይማለን። አንደኛው የመንሸዋረር መንስኤ አነጣጥሮ የማየት ግድፈት ወይ ደግሞ እይታ ችግር ነው። ሌላኛው ደካማ እይታ ነው። በአንድም ወይ በሁለት አይን በተለይ ልጆች ላይ እድሜያቸው 8 ዓመትና ከዛ በታች የሆኑ ህፃናት የአይናቸው መድከም ካለ በተለያዩ ምክንያቶች የአይን ብሌን ጠባሳ ሊሆን ይችላል፣ የአይን ሞራ ግርዶሽ ሊሆን ይችላል፣ የአይን ቆብ መሸፈን ሊሆን ይችላል፣ መክፈት ያለመቻል ሊሆን ይችላል፣ ብርሃን የሚቀበለው አይን ክፍል ላይ ያለ ጠባሳ ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል፣ አነጣጥሮ ማየት ግድፈት በራሱም ሊሆን ይችላል። የአይን ድክመት፣ የማየት ድክመት፣ ስንፈት ሲኖር አይን ይንሸዋረራል። ሶስተኛው ከባድ የምንላቸው ችግሮች ናቸው። በተለይ እድሜያቸው ከ5 ዓመት በታች የሆኑ ህፃናት ላይ የሚከሰት የአይን ካንሰር አለ። ብርሃን ከሚቀበለው የአይን ክፍል የሚነሳ በሕክምና ቋንቋ retinoblastoma የሚባል የአይን ካንሰር አለ። ይሄ ካንሰር በሚኖርበት ሰዓት አንዱ ምልክት የአነጣጥሮ ማየት ማነው የአይን መንሸዋረር አንዱ ምልክት ነው። በአራተኛ ደረጃ የምናስቀምጠው ይሄ የነርቭ ስርዓቶች ችግሮች ናቸው። እነዚህ የነርቭ ስርዓት ችግሮች በአዋቂዎችም በልጆችም ላይ ሊከሰት ይችላል። ቅድም እንዳልኩት አይኖቻችንን ወደ ተለያየ አቅጣጫ የሚያንቀሳቅሱ ጡንቻዎች አሉ። እነሱን የሚያዙ ነርቮች አሉ። ስለዚህ እነዚህን የሚያዙ ነርቮች በተለያየ ምክንያት እክል ሲያጋጥማቸው፣ በሕክምና ቋንቋ ሲደክሙ፣ paralyzed ሲሆኑ ከሱ ጋር ተያይዞ የመንሸዋረር ይኖራል። በዋነኛነት በተለይ ልጆች ላይ ከሆነ የእይታ ችግር፣ እይታን ችግር የሚያስከትሉ የተለያዩ ምክንያቶች በተለይ በቤተሰብ የሚተላለፍ የቅርብ እይታን የማየት ችግር ከአንድ ቤተሰብ ከወላጅ ወደ ልጆች የሚሄድ እድል አለው። ያ በሚሆንበት አንዱ በዘር የመተላለፍ ባህሪ አለው። ሌላው ደግሞ ቅድም እንዳልኩት እንደዚህ አይኖቻችን ወደ ተለያየ አቅጣጫ የሚያንቀሳቅሱ ጡንቻዎች ነርቮቹ ላይ በተለይ ከአእምሮ ነርቮቹን የሚቆጣጠራቸው በአእምሯችን መካከል center አለ። ያ center እድገቱ ጋር የሚገናኝ ነገሮች አሉ። በተለይ ልጆች ቀድሞ ሲወለዱ ከ9 ወር በፊት ቀድሞ ሲወለዱ ሌላው አጋላጭ ምክንያት ነው ለአይን መንሸዋረር። በቤተሰብ የመንሸዋረር ችግር መኖር ሌላው አጋላጭ ሰበብ ምክንያት ነው። ሌላ ደግሞ ተያያዥ ችግሮች ምንላቸው አሉ ልጆች ላይ የሚከሰቱ፣ ለምሳሌ ያህል Down syndrome ምንለው ልጆች ላይ ይሄ በተለይ እድሜያቸው ትንሽ ገፋ ያሉ ሴቶች ሲወልዱ የሚከሰቱ የ genetics disorders አሉ። እነዚህ ነገሮች ዋና ዋና አጋላጭ ምክንያት ናቸው። ግን በዋነኛነት ስናስቀምጠው በዘር የመተላለፍና ከእይታ ጋር ተያያዥ ያሉ ችግሮች ዋነኞቹ ምክንያቶች ናቸው፣ አጋላጭ ምክንያቶች ናቸው። ህፃናት ላይ ከሆኑ ብዙ ጊዜ የአይን መንሸዋረር ማንም ሰው የሚለየው ነው። ስለዚህ ሁለቱ አይን አንድ ላይ ተቀናጅተው አይሰሩም። ለምሳሌ ያህል የመንሸዋረሩ አይነቶች የተለያዩ አይነቶች መንሸዋረሮች አሉ። ወደ አፍንጫ ሊዞር ይችላል። ይሄ ጥቁሩ የአይን ክፍል ወደ አፍንጫ ሊዞር ይችላል፣ ወይም ደግሞ ወደዚህ ወደ ጆሮም ወደ ውጭም ሊዞር ይችላል። እና ልጆች በተለይ የመጀመሪያዎቹ 4 ሳምንታት አንድ ወር ውስጥ አይኖቻቸው ልጆች አዲስ የተወለዱ ልጆች ወደ ተለያየ አቅጣጫ ያንቀሳቅሳሉ እና ይህ ሁኔታ በ4 ወሩ ላይ መቆም አለበት። በ4 ወራቸው ጀምሮ ሁለቱም አይን ተቀናጅተው በሁሉም አቅጣጫ አንድ ላይ መንቀሳቀስ መቻል አለባቸው። አንደኛው ወደ ውስጥ አንደኛው ወደ ውጭ መውጣት የለበትም፣ የሚታይ ነገር ስለሆነ ማለት ነው። ሁለት ምልክቶች ካሉ ግን መንሸዋረሩ አሳሳቢ እና ቀጣይ የሕክምና ሂደት የሚፈልግ ነው። አንደኛው constant መሆን፣ ቋሚ መሆን፣ መንሸዋረሩን ለብዙ ሰዓት ማየት፣ ለብዙ ሰዓት የምንለው በሳምንት ቢያንስ 5 ቀን እና ከ5 ቀን በላይ ስናየው፣ እንዲሁም አንድ ጊዜ መንሸዋረሩ ታይቶ ለ8 ሰዓትና ከዛ በላይ የሚቆይ ከሆነ አሳሳቢ ነው፣ ቋሚ መንሸዋረር የምንለው። ሁለተኛው መጠኑ ነው። የመንሸዋረር መጠኑ አንዳንዴ ትንሽ ልትሆን ትችላለች። አልፎ አልፎ ግን በጣም large የምንለው በእኛ measure ስናደርገው 40 ዲግሪ እንላለን። ከዛ በላይ ሲሆን መንሸዋረሩ ቀጣይ ሕክምና የሚፈልግበት ደረጃ ደርሷል እንላለን። አንድ ሰው ሁለቱን አይን የሁለት አይን የመሰጠት ሁለት አይን ሁለቱም ጥሩ እይታ፣ ቀጥ ያለ እይታ፣ ያልተንሸዋረረ ቀጥ ያለ እይታ መኖሩ በዋነኛነት ሶስት ጥቅሞች አሉት። አንደኛ እይታን ይጨምራል። ሁለተኛው የእይታ አድማስ ያልነው ለምሳሌ በአፍንጫዬ መከለል ምክንያት በስተግራ ማየት አልችልም። ስለዚህ አንደኛው አንደኛው ጋር ተዳምረው የእይታ አድማስን ያሰፋሉ ማለት ነው። ሶስተኛና ዋነኛው ጥቅሙ የሁለቱ አይን ቀጥ በተለይ ቀጥ ማለታቸውና አንድ ላይ መቀናጀታቸው አንድ ላይ መስራታቸው ጥቅሙ በጣም ጥቃቅን ነገሮችን መለየት መቻል። በተለይ አንዳንድ ሙያዎች ለምሳሌ ያህል ፓይለት የሚሆኑ ሰዎች፣ የአይን ሕክምና neurosurgery የሚሰሩ ሰዎች በጣም ጥቃቅን የሆኑ ነገሮችን መለየት አለባቸው። በሁለት ትናንሽ በሆኑ ነገሮች መካከል ያለውን ልዩነትን አይተው ነው dissect አድርገው መለየት መቻል አለባቸው። ያ እንዲሆን አይናቸው ሁለቱም አይን እኩል ማየት፣ ቀጥ ማለት፣ አንድ ላይ አብረው ተቀናጅተው መስራት መቻል አለባቸው። ስለዚህ የሁለት አይን ተቀናጅቶ መስራት አላማው ጥቅሙ ጥልቀተ እይታን depth perception ን መስጠት ነው። አንዱ የተሳሳተ ጥልቅ የሆነ ግን እንትኑም ላይ ሕክምናውም ላይ አደጋ የሚያስከትል እንትን የተሳሳተ አመለካከት እሱ ነው። መነሻው ልጆች ጨረር በህፃነታቸው ስላዩ ነው አይናቸው የተንሸዋረረ የሚል ነው። ስህተት ነው። ስለዚህ አንዱ መስተካከል ያለበት ምንድን ነው? መጋረጃ ለምን እንደሚደረግ አላውቅም፣ ለአይን ግን አያስፈልግም። ልጆች በቂ የሆነ ብርሃን ማየት አለባቸው። በትንሹ 20 የሻማ ብርሃን 20 candle lights እንለዋለን። በቂ የሆነ ብርሃን ቤት ውስጥ ማየት አለባቸው። ምክንያቱም ልጆች ሲወለዱ የአይናቸው እንደ አንድ የሰውነት አካል ቢኖርም በእድገት ደረጃው ግን 100% አድጎ ጨርሶ አይደለም የሚወለዱት፣ 20% ገደማ ነው። ስለዚህ የሚቀጥሉት 2 ዓመታት በተለይ እስከ 2 ዓመት ዋነኛው፣ ከዛ በኋላ ደግሞ እስከ 8 ዓመት ድረስ ይሄዳል። የልጆች እድገት የአይን እድገት በእነዚህ ዓመታት ነው የሚገነባው። የእይታ ስርዓት ስንል ከአይናችን ተነስቶ እስከ አእምሯችን ድረስ የሚዘልቅ ነው። አይናችን ካሜራ ነው። ያየነውን ትርጉም የሚሰጠው የአእምሯችን ክፍል ነው። ስለዚህ ከአይናችን ተነስቶ እነዚህ የነርቭ ስርዓቶች የሚጎለብቱት በእነዚህ ዓመታት ነው። የአይን ስርዓት ይሄ የእይታ ስርዓት ለመጎልበት አንድ ነገር ይፈልጋል። ብሩህ የሆነ እይታ፣ ምንም እንከን የሌለው፣ ይሄ መስተዋቱ ጥርግ ማለት መከፈት መቻል አለበት። በአካባቢው ያለ የብርሃን መጠን በቂ መሆን አለበት። ልጆች መለየት ያለባቸው ለዚህ ነው ልጆች አሻንጉሊት የምንሰጣቸው የተለያየ ቀለም አረንጓዴ፣ ቢጫ፣ ያንን ነገር አይተው appreciate አድርገው አይናቸው ጤና እንዲ ነው። ስለዚህ መስተካከል ያለበት አንዱ ምንድን ነው? በቂ የሆነ ብርሃን ያስፈልጋቸዋል። መጋረጃ ምናምን ለሌላ ነገር ሊሆን ይችላል፣ አይን ግን አያስፈልግም። አንዱ የተሳሳተ አመለካከት እሱ ነው መንስኤው ላይ። ሁለተኛው በጣም በሚገርም ሁኔታ በብዙ ማህበረሰባችን በተለይ እኛ በየቀኑ በምናደርገው የጤና አገልግሎት ላይ ከምናየው ነገር ብዙ ሰዎች የአይን መንሸዋረር ሕክምና አለው ብለው አያስቡም እና አንዳንዴም ተገቢ ያልሆነ የመንሸዋረር ከተሰራ አይናችን ይጠፋል፣ አይኔ ይጠፋል የሚል ፍጹም ተገቢ ያልሆነ አመለካከት አለ። መንሸዋረር መንስኤው እስከታወቀና ጊዜውን በአግባቡ እስከታከሙ ድረስ በቀዶ ጥገና የመዳን ዕድላቸው 100% ነው። የአይን መንሸዋረር ሕክምናው አንደኛ ምክንያት አጋላጭ ምክንያቶች ካሉ ቅድም እንዳልነው ለምሳሌ ያህል አነጣጥሮ ማየት ግድፈት ምክንያት ነው ብለናል። ምክንያቶቹ የሚታወቁ ምክንያቶች ካሉ ምክንያቶቹ ማከም ነው። ለምሳሌ ልጆች ላይ አይናቸው ይንሸዋረራል። የመንሸዋረር መንስኤው ቅድም እንዳልኩት የእይታ ችግር ከሆነ መነጽር እንሰጣቸዋለን። ያ መነጽር እይታቸውን ያስተካክላል፣ መንሸዋረሩንም ያስተካክላል። ሁለተኛ ቅድም እንዳልኩት ለምሳሌ ብርሃን የሚቀበለው አይን ክፍል ላይ የሚነሳ ካንሰር አለ አለን። ስለዚህ ካንሰሩን ማከም።
እንዲሁም ደግሞ የነርቭ ለምሳሌ ስኳር ያለው ሰው አዋቂዎች ላይ ያ ስኳሩን በአግባቡ ካልተቆጣጠሩት ነርቩ paralyzed ይሆናል። ስለዚህ ስኳሩን መቆጣጠር ብቻ አይን መንሸዋረርን ያስወግዳል ማለት ነው። እንዲሁም ሴቶች ላይ የሚከሰት የነርቭ ችግሮች አሉ። ጭንቅላት ላይ የሚከሰቱ እጢም ሊሆን ይችላል፣ አእምሮ ውስጥ ያለ እነሱ ነገሮች ሲታከሙ መንሸዋረሩ ይጠፋል ማለት ነው። አንዳንዴ ቅድም እንዳልኩት አንዳንድ ምክንያቶች መንሸዋረሮቹ በግልጽ ይሄ ነው ብለን ማንላቸዋል። በተለይ ከነርቭ ስርዓት ጋርና ከአይኖቻችን ጡንቻ ጋር ተያያዥ ከሆኑ ሕክምና መንገዶቻቸው ሶስት ናቸው። አንደኛው የመንሸዋረር መጠኑ በጣም ትንሽና ጊዜያዊ በተወሰነ ደረጃ ይስተካከላል ተብሎ ከታሰበ ፕሪዝም ይባላል። ያ ፕሪዝም መንሸዋረሩን ያስተካክላል። ከመነጽር ላይ አብሮ የሚደረግ ነው። በሚንሸዋረርበት አቅጣጫ በኩል እናደርገውና መንሸዋረሩን ያስተካክላል። አንደኛው ሕክምናው ፕሪዝም ነው። ሁለተኛ Botox የሚባል መድኃኒት አለ። ያ መድኃኒት በተለይ ይሄኛው መጠኑ በጣም ትንሽ ለሆነና transient ለተወሰነ ጊዜ የሚከሰት መንሸዋረር ላላቸው፣ ለምሳሌ ያህል የታይሮይድ እጢ ያላቸው ሰዎች፣ የታይሮይድ በሽታ ያላቸው ሰዎች፣ አንዱ ታይሮይድ ከሚያጠቃው የሰውነታችን ክፍል ውስጥ አይን ነው። እነዚህን ጡንቻዎች ያጠቃልና በተወሰነ ደረጃ የታይሮይድ መጠኑ እስኪወርድ ድረስ መንሸዋረሩ ሊኖር ይችላል። ስለዚህ ለዛ ብለን surgery መስራቱ ተገቢ ስለማይሆን ያ Botox የሚባለው መርፌ የጡንቻዎቹ ላይ እንወጋለን ማለት ነው። በሱ መስተካከል ይችላል። በዋነኛነት ግን የመንሸዋረር የሕክምናው ቀዶ ጥገና surgery ነው። ስለዚህ በኦፕራሲዮን እነዛ ቅድም ስጠቅሳቸው የነበሩ ስድስት ጡንቻዎች አሉ አደለ? እነሱን ጡንቻዎች በማጥበቅና በማላላት መንሸዋረሩን ማስተካከል ማለት ነው። እስከ 5 ዓመት በታች ያሉ ልጆች ቋሚ የሆነ መንሸዋረር፣ ሁሌ የሚታይ መንሸዋረር የአይን ካንሰር ምልክት ሊሆን ስለሚችል ወዲያውኑ መታየት ያስፈልጋል። አንዱ መልእክት እሱ ነው። ሁለተኛ መንሸዋረር ሕክምና አለው። በ surgery ም በየትኛውም ጊዜ መታከም ይችላል። መፍትሄ ያለው እንትን ነው። የመንሸዋረር ሕክምና የምንሰጠው በዋነኛነት፣ ይሄ መልእክት ለህብረተሰቡ ብቻም ሳይሆን በጤናው መስኩም ያሉ ባልደረቦቻችንም ይጨምራል። ምክንያቱም እዛ አካባቢ የተሳሳተ አመለካከት ስላለ መንሸዋረር የምናስተካክለው በዋነኛነት እይታን ለማስተካከል ነው። ጥልቀተ እይታን ለማስተካከል ነው። ስለዚህ መታከም ያለበት በመጀመሪያዎቹ 7ና 8 ዓመታት ነው። ይሄ የእይታ የሚያድግበት ጊዜ ስለሆነ። አራተኛ ደግሞ ይሄ በተለይ ትምህርት ቤት ውስጥ elementary ውስጥ ያሉ መምህራን አንዱ አትኩሮት መስጠት መቻል አለባቸው። አይተው ለወላጆች ማስታወስ፣ ትምህርት አስተዳደር ውስጥ ያሉ ሰዎች እንደዚህ አይነት ችግር ያላቸው ልጆች አንዱ የስነ ልቦና ችግር እንደሆነ አውቀው በዛ በአፍላ እድሜያቸው እንዲታከሙ መግፋት፣ ወላጆችን ማስታወስ ያስፈልጋል። እነዚህ ዋና መልእክቶች ናቸው።